ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ በድጋሚ ተገናኘን። ስለምታደምጡን እጅጉን ከልብ አድርገን እናመሰግናለን። በዚህኛው የዩቲዩብ ቻናላችን የተለያዩ የዝውውር ጉዳዮችን እናነሳለን። በዛሬ ፕሮግራማችንም እንደተለመደው በርከት ያሉ የዝውውር ጉዳዮችን የምናነሳ ነው የሚሆነው። ውድ ቤተሰቦቻችን፣ ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው ዕለትም በዝውውር ጉዳዮች ከምናነሳቸው ነጥቦች መካከል የተለያዩ ርዕሶችን ቀደም ብለን እንደምናነሳ ገልጸናል። ዛሬ እንግዲህ የአውሮፓ ቻምፒየንስ ሊግ ጨዋታዎች ይደረጋሉ። የእነሱን የጨዋታ ጥቆማዎች በፕሮግራማችን መጨረሻ ላይ እናነሳለን። ፋብሪዚዮ ሮማኖ ስለ ክሪስቲያኖ ሮናልዶ የወደፊት እጣ ፈንታ ጉዳይ ምላሽ ሰጥቷል። ክሪስቲያኖ ትላንትና ጎል ማስቆጠሩን፣ ሪከርዶችን መሰባበሩን ትላንትና የቀጠለበትን ጨዋታ አስመልክቶናል። ትላንትና በነበረው ጨዋታ ሁለት ጎሎችን አስቆጥሯል። አሁንም ሪከርዶችን መሰባበሩን እንደቀጠለ ነው ሮናልዶ። ከሮናልዶ ጋር የተያዙ ጉዳዮችን ደግሞ ፋብሪዚዮ ሮማኖ ሰፋ አድርጎ አንስቷል እና እነሱን ጉዳዮች እናነሳለን። በማንቸስተር ዩናይትድ እየተፈለገ የሚገኘው ጂኦቫኒ ኩዌንዳ እንግዲህ አሁን ወደ ማንቸስተር ዩናይትድ ሊያመራ እንደሚችልና ከውል ማፍረሻው በታች በሆነ ዋጋ ማንቸስተር ዩናይትድን ሊቀላቀል የሚችልበት እድል ሰፊ እንደሆነ እየተዘገበ ይገኛል። የስፖርቲንግ ሊዝበን ተጫዋች ነው። የሩበን አሞሪም ተጫዋች እንደነበር ይታወሳል እና ከቀድሞ አሰልጣኙ ጋር በድጋሚ መገናኘትን እንደሚፈልግ የሚያሳዩ ዘገባዎች እየወጡ ነው። ኒውካስል ዩናይትድ በጥር አዲስ የክንፍ መስመር ተጫዋች ይፈልጋሉ ተብሏል። እሱንም ለማሳካት እንቅስቃሴዎችን እያደረጉ እንደሆነ እየሰማን እንገኛለን። እንግዲህ እነሱንም መረጃዎች ወደ እናንተ እናደርሳለን። መሐመድ ሳላህንም የተመለከቱ መረጃዎችን እናነሳለን። በተለይ ሰሞኑን በተለያዩ ውዝግቦች እየተነሱ ይገኛሉ። ሳላ ከሰጠው አስተያየት ጋር በተያያዘም ተጫዋቹ ከክለቡ ሊለቅ እንደሚችል መረጃዎች እንግዲህ እየወጡ ይገኛሉ። እሱም አረጋግጦታል። ኮንትራቱ እንግዲህ የማይራዘም ከሆነ የመልቀቅ ዕድል በጣም ሰፊ ነው የሚል አይነት ሀሳብን ሰሞኑን ሲሰጥ ተመልክተነዋል እና ከዚህ ጉዳይ ጋር በተያያዘም የምናነሳቸው ነጥቦች አሉ። አርሰናሎች የሪያል ማድሪዱን ኮከብ ሊያስፈርሙ እንደሚችሉ ዘገባዎች እያሳዩ ይገኛሉ። ነገር ግን ይህንን ዝውውር በተመለከተ አንዳንድ ሰዎች ሀሳባቸውን እየሰጡ ነው። ለምሳሌ ዳረን ቤንት ከአርዳ ጉለር ወደ አርሰናል ዝውውር ጋር በተያያዘ ያነሳቸው ነጥቦች አሉ፣ እናነሳለን። ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የማንቸስተር ዩናይትድ ሌሎችም እግር ኳሳዊ ጉዳዮችን በስፋት እናነሳለን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ላይ ትገኛላችሁ። ሀሳብ አስተያየቶቻችሁን ልታጋሩ እንችላላችሁ። ቪዲዮአችንን like እያደረጋችሁ ከኛ ጋርም እንድትቆዩ እንጋብዛለን። በቀጥታ ወደ ዛሬ ፕሮግራማችን አለፍን። ተመለስን ውድ ቤተሰቦቻችን፣ ወደ ቀዳሚው መረጃችን ነው የምናልፈው። ከክሪስቲያኖ ሮናልዶ ጋር የተያዘው መረጃ በማንሳት እንጀምር። ትናንትና እንግዲህ በኤዥያን ቻምፒየንስ ሊግ ጨዋታ ተደርጎ ነበርና የክሪስቲያኖ ሮናልዶ አልናስር ትናንትና 3-1 በሆነ ውጤት ማሸነፍ ችሏል። ለ73 ደቂቃዎች ያክልም ክሪስቲያኖ ሮናልዶ ሜዳ ላይ ተመልክተነዋል እና በነዛ 73 ደቂቃዎች ውስጥ ሁለት እንግዲህ እጅግ አስገራሚ የሚባሉ ጎሎችን አስቆጥሯል። አንድ በጭንቅላት፣ አንድ በእግሩ ነው ያስቆጠረውና በጣም ጥሩ ምሽትን ትናንትና ማሳለፍ ችሏል። 9.2 rating ያገኘበትም ጨዋታ እንደነበር ተመልክተናል። እንግዲህ ግቦችን ማስቆጠሩን ቀጥሏል። አሁንም እንግዲህ 450ኛ ጎሉ ላይ ደርሷል። እድሜው 30 ዓመት ከሞላው በኋላ 450ኛ ጎሉ ነው ትላንትና ማስቆጠር የቻለው። በአጠቃላይ በእግር ኳስ ሕይወቱ 913 ግቦች ላይ ደርሷል። እንግዲህ 1000 ጎል ለማስቆጠር የሚደረገውን ሩጫ ላይ እንግዲህ አሁንም በደንብ እየተጠጋ እንደሚገኝ ነው ቁጥሮች እያሳዩ የሚገኙ። ትላንትና ሁለት ጎሎችን አስቆጥሮ ነው ከሜዳ የወጣው። በኤዥያን ቻምፒየንስ ሊግ ጥሩ ምሽትን ትላንትና ማሳለፍ ችሏል እና ሰሞኑን ደግሞ የተለያዩ ጉዳዮች ሲነሱ እንደነበር እናነሳለን። ከአልናስር ጋር በተያያዘ እንግዲህ ደስተኛ አይደለም የሚሉ መረጃዎች ሲወጡ እንደነበር ሰምተናል። ፋብሪዚዮ ሮማኖ ስለ ክሪስቲያኖ ሮናልዶ የወደፊት እጣ ፈንታ ትላንትና መረጃዎችን አጋርተዋል። የ39 ዓመቱ ክሪስቲያኖ ሮናልዶ ከአልናስር ጋር ያለው ስምምነት በ2025 ክረምት ላይ ይጠናቀቃል። ፖርቱጋላዊው ጎሎችን የማስቆጠር ከፍተኛ ፍላጎት ያለው ቢሆንም እንግዲህ በአጠቃላይ ሕይወቱ ወደ 910 እንግዲህ 3 ግቦችን ማስቆጠር ችሏል። 777 ለክለብ፣ 135 አካባቢ ደግሞ ለሀገሩ ግቦችን ማስቆጠር ችሏል። የሮናልዶ ኮንትራት ሁኔታ እንግዲህ ወደ አውሮፓ የመመለሱን ወሬን ማስነሳትም ጀምሯል። አሁን ላይ እንግዲህ የቀድሞ የማንቸስተር ዩናይትድ አጥቂ ሉዊስ ሳሃ እድሉን ካገኘ ሮናልዶ በኦልትራፎርድ ለሶስተኛ ጊዜ ተመልሶ ባየው በጣም ደስተኛ ነኝ ሲልም ሀሳቡን ሰጥቶ ነበር። ፈረንሳዊው ሉዊስ ሳሃ ነው ይህንን ሀሳብ የሰጠው፣ በደስታ እንደሚቀበለው ተናግረዋል። አዲሱ አሰልጣኝ ሩበን አሞሪም ከሀገሩ ሰው ጋር ጠንካራ ግንኙነት እንዳለውም ነው የሚነገረው። በቅርቡ በቱርክ እንግዲህ የወጡ ዘገባዎች ዦዜ ሞሪኒዮ ሮናልዶን በሪያል ማድሪድ አብረውት በመስራታቸው በድጋሚ ደግሞ በፌነርባቼ ስለመገናኘትም ተነግሮ እንደነበር ነው የሚታወሰው። ነገር ግን የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ እንዳለው ከሆነ የሮናልዶ የወደፊት እጣ ፈንታ በቱርክ ውስጥ እንዳልሆነ ነው እየገለጸ የሚገኘው። ፋብሪዚዮ ሮማኖ ሲናገር 100% መናገር እችላለሁ፣ ክሪስቲያኖ ሮናልዶ ወደ ፈነርባቼ ለመሄድ ምንም አይነት ንግግርም ሆነ ግንኙነት አላደረገም። ሮናልዶ ለቀጣዩ የስራ ዘመኑ ወደ ቱርክ የመሄድ እቅድም የለውም። ሮናልዶ ከዦዜ ሞሪኒዮ ጋር ምንም አይነት ግንኙነት እንዳላደረገም ጭምር ነው እንዲሁ እየተገለጸ የሚገኘው። ሁለቱ አካላት በጣም ጥሩ ግንኙነት አላቸው፣ ግልጽ ነው። ነገር ግን ሁለቱ የፖርቱጋል ታሪካዊ ሰዎች ናቸው። ነገር ግን ሮናልዶ ወደ ፌነርባቼ ስለመምጣቱ ምንም አይነት ግንኙነት አልነበራቸውም። ይህ አይነት ወሬ ከየት እንደመጣም አላውቅም ሲል ነው ፋብሪዚዮ ሮማኖ የተናገረው። ይልቁንስ ይላል ሮማኖ፣ በዚህ ደረጃ በጣም ጥሩ ነው። ነገር ግን ሮናልዶ ከአልናስር ጋር አዲስ የውል ማራዘሚያ ሊፈርም ይችላል። በአልናስር የሚገኙ ምንጮችና ለሳውዲ ቅርበት ያላቸው ምንጮችም ሮናልዶ እዚያ ከ2025 በላይ እንደሚቀጥል ያምናሉ። በጣም ጥሩ እድል እንዳለውም ያምናሉ። እስካሁን አልተጠናቀቀም፣ ነገር ግን ውሉን ለማራዘም ውይይቶች እንዳሉ ጭምር ነው መረጃዎችን እያጋሩ የሚገኙትና ሮናልዶ በአልናስር እንግዲህ የእግር ኳስ ሕይወቱን ምናልባት ሊያጠናቅቅ እንደሚችል የሚያሳዩ ዘገባዎች ናቸው አሁን ላይ እየወጡ የሚገኙት። አሁንም ግን መቼ ከእግር ኳስ እንደሚገለል፣ መቼ እግር ኳስን እንደሚያቆም ምንም አይነት ፍንጭ እየሰጠ አይደለም። አሁንም በጥሩ performance ቡድኑን ማገልገል እንደሚፈልግ ጭምር ነው እየገለጸ የሚገኘው። አሁንም ጎሎችን ማስቆጠሩን ደግሞ ተያይዞታል። አሁንም ጎሎችን ማስቆጠሩን እንደቀጠለ ነው የሚገኘው። ጂዮቫኒ ኩዌንዳ ከውል ማፍረሻው በታች እንግዲህ በሆነ ዋጋ ማንቸስተር ዩናይትድን ሊቀላቀል እንደሚችል ደግሞ የሚያሳዩ መረጃዎች እየወጡ ነው። ማንቸስተር ዩናይትድ ጂዮቫኒ ኩዌንዳን ከስፖርቲንግ ሊዝበን ከውል ማፍረሻ በታች በሆነ ዋጋ ለማግኘት 50 ሚሊዮን ፓውንድ እና ቦነስ ለማቅረብ እየተዘጋጁ ነው ተብሏል። ሩበን አሞሪም የዩናይትድ አለቃ መሆኑ ከተረጋገጠ በኋላ ከበርካታ የስፖርቲንግ ተጫዋቾች ጋር ስሙ ተገናኝቷል። ባለፈው የውድድር ዘመንም ከእነሱ ጋር በፖርቱጋል ዋንጫ ማንሳቱን ተከትሎ አሰልጣኙ እንግዲህ የተወሰኑ ኮከቦችን ወደ ኦልድትራፎርድ ይዟቸው ለመሄድ እንግዲህ ቢወስዳቸው ምንም እንደማያስደንቅ ነው የሚነገረው። ምክንያቱም በርከት ያሉ አሰልጣኞች ከቀድሞ ተጫዋቾቻቸው ጋር በድጋሚ መስራትን ይመርጣሉ። ለቡድናቸው አጨዋወትም ይሆናሉ ብለው የሚያስቡትን ተጫዋቾች። የ17 ዓመቱ በኤፕሪል 2025 እንግዲህ 18 ዓመት ይሞላዋል። የዛኔ ዝውውሮችን የማድረግ መብትም ይኖረዋል። ሩበን አሞሪም የክንፍ ተጫዋቹን ለማምጣት የፈለገ ይመስላል። በማንቸስተር በኩልም ፍላጎቱ እየጨመረ ነው። ዩናይትድ ለሱ ትልቅ ዋጋን እያዘጋጀ ነው። እንደ ቲም ቶክ ዘገባ ከሆነ ጂኦቫኒ ኩዌንዳ የ84 ሚሊዮን ዩሮ እንግዲህ የውል ማፍረሻ እንዳለው ሲታወቅ፣ ሪፖርቱ እንግዲህ ስፖርቲንግ ሊዝበኖች በ50 ሚሊዮን ፓውንድ እና ጉርሻዎችን የሚያወጣ ስምምነት ለማድረግም ለመደራደር ክፍት ናቸው እየተባለ ይገኛል። ስለዚህ ክለቦቹ በጆቫኒ ኩዌንዳ ስምምነት ላይ ሊስማሙ እንደሚችሉ ይታመናል። ይህ ማለት ሩበን አሞሪም ከሚፈልገው ተጫዋች ጋር ሊገናኝ ይችላል። ተጫዋቹም ወደ ሌላ ክለብ ከመሄድ ይልቅ እንግዲህ በዚሁ በማንቸስተር ዩናይትድ በቀድሞ አሰልጣኙ ስር መስራትን እንደሚፈልግ ነው መረጃዎች የሚያሳዩት። ለትልልቅ ክለቦች ጋርም ስሙ እየተነሳ ነው። ወኪሉ ሆርጌ ሜንዴዝ ነው። ለጆቫኒ ኩዌንዳም ትልቅ ዝውውር ለመፈለግም እየሰራ መሆኑ ነው እየተሰማ የሚገኘው። ኒውካስል ዩናይትድ በጥር አዲስ የክንፍ ተጫዋች ይፈልጋሉ። ነገር ግን መጀመሪያ ተጫዋች መልቀቅ ሊያስፈልጋቸው እንደሚችል ነው የሚታመነው። ሁለት የተለያዩ ሪፖርቶች ኒውካስል አዲስ የቀኝ ክንፍ ተጫዋች ለማስፈረም በጥር ወር ትልቅ ተስፋን እንደሚያደርግ አረጋግጠዋል። ምንም እንኳን ሪፖርቶቹ ቁጥር አንድ ኢላማ ማን እንደሆነ ባይታወቅም ኒውካስል ዩናይትድ ጥሩ ባለተሰጥኦ ለማምጣትም እንግዲህ ለማየትም ይፈልጋሉ። ኒውካስሎች አሁን ላይ ልክ እንደ አንቶኒ ጎርደን እና አሌክዛንደር ኢሳክ አይነት ወጣት ተጫዋቾችን ይፈልጋሉ። ነገር ግን ከስካይ ስፖርት እና የቤልጅየም ፉት ኒውስ እንግዲህ እንደተገኙት ሪፖርቶች መሰረት ከሆነ ኤዲ ሃው በቀኝ ክንፍ ጠንካራ ተጫዋች ሊያመጡ ዝግጁ ናቸው። ሁለቱም እንግዲህ ታማኝ ምንጮች ኒውካስል በዛ ቦታ ላይ ተጫዋቾችን ማስፈረም እንደሚፈልጉ ነው የሚያረጋግጡት። በተጨማሪም ስካይ ስፖርት ማግፓይሶቹ ሌሎች ተጫዋቾችን እንግዲህ ክለቡን ካለቀቁ በስተቀር በሚቀጥለው የዝውውር መስኮት ምንም አይነት ፊርማን የማድረግ እድል የላቸውም ሲልም ነው የገለጸው። እንግዲህ ፉት ኒውስ ተጨማሪ ተጫዋቾችን ለማምጣት ተጫዋቾችን ለመሸጥ እንደሚፈልጉም አረጋግጧል። ኒውካስሎች ሊሸጧቸው ካሰቧቸው ተጫዋቾች አንዱ ደግሞ ሚጌል አልሜሮን ሲሆን በቅርብ ጊዜያትም በሴንት ጄምስስ ፓርክ ላይ ያለው ተጽዕኖ ቀንሷል። እንግዲህ የሚለቅበት እድልም ሰፊ ነው። ኒውካስል ገዢ ካገኘም ሚጌል አልሜሮንን ይሸጡታል። ከዚህ ቀደም ከሳዑዲ ፕሮሊግ ክለቦች ጋር ስሙ ተገናኝቶ ነበር። ኒውካስል ተጫዋቹን ከሸጡ ዮሃን ባካዮኮን ከፒኤስቪ አይንድሆቨን ወይም ደግሞ አንቶኒ ሴሜኒዮን ከቦርንመዝ ማምጣትም ይፈልጋሉ።
ሴሜኒዮ እንግዲህ በአንዶኒ ኢራኦላ ስር በከፍተኛ ሁኔታ ተሻሽሏል። እናም የትልልቅ ክለቦችም ትኩረትን እየሳበ ነው። በቀኝ ክንፍ ላይም ለተወሰነ ጊዜ ለማሻሻልም ሲፈለግ ለኒውካስል የጥር ኢላማ ይሆናል ተብሎ ይጠበቃል። ባካዮኮ ምን ያክል ወጪ እንደሚያስወጣ አልታወቀም። በአንጻሩ ሴሜኒዮ ከቦርንመዝ ለማስፈረም ከ40 እስከ 50 ሚሊዮን ፓውንድ እንደሚያስፈልግ ነው በርካቶች እየዘገቡ የሚገኙት። አርሰናል የሪያል ማድሪዱን ኮከብ በጥር የዝውውር መስኮት እንዳያስፈርም ተነግሯቸዋል ብለዋል። ጉለር ለአርሰናል አይመጥንም ሲል ነው ዳረን ቤንት እየተናገረ የሚገኘው። አርሰናል በጥር የዝውውር መስኮት የሪያል ማድሪዱን ወጣት አርዳ ጉለርን እንደሚያስፈርሙ እንግዲህ ሰሞኑን ሲሰማ እንደነበር ይታወሳል። ነገር ግን እንዳያደርጉትም እየተነገራቸው ይገኛል። አርሰናሎች ወጣቱን በ2024/25 አስቸጋሪ አጀማመር ካደረገ በኋላ ከቱርካዊው አማካይ ጋር ግንኙነት ፈጥረው ነበር ተብሏል። አርዳ ጉለር ምንም እንኳን የዩሮ 2024 ምርጥ ኮከቦች አንዱ ቢሆንም በዚህ ዓመት ግን በካርሎ አንቸሎቲ ስር የመጫወቻ ጊዜያቶችን እያገኘ አይደለም። አርዳ ጉለር እሁድ ዕለት ሪያል ማድሪድ ሊጋኔሽን ባሸነፈበት ጨዋታ አራተኛውን ጨዋታ ቋሚ ሆኖ የጀመረ ሲሆን አርዳ ጉለር በስፔን ዋና ከተማ ደስተኛ እንዳልሆነም ነው ዘገባዎች የሚጠቁሙት። ሆኖም ግን አሁንም በሳንቲያጎ ቤርናቢው የመጫወት እድልን እንደሚያገኝ ነው ተስፋም እስካሁን አልቆረጠም። እንደ ስፔኑ ስፖርት ዘገባ ከሆነ አርሰናል ከአርዳ ጉለር ጋር ንግግር መጀመሩን ዘግቧል። አርሰናሎች ይህንን ዝውውር በቋሚ ውል ከማድረጋቸው በፊትም ቢያንስ በ6 ወራት በውሰትም መውሰድ ይፈልጋሉ ተብሏል። የቀድሞ የቶትንሃምና የሰንደርላንድ አጥቂ የሆነው ዳረን ቤንት የሰሜን ለንደኑ ቡድን ሊያስብበት የሚገባ ዝውውር ነው ብሏል። ተጫዋቹም ለአርሰናል ይሆናል ብሎ አያምንም። አርዳ ጉለር የሚኬል አርቴታ ጠንካራ 11ን እንግዲህ ሰብሮ የመግባት አቅምም አለው ብሎ አያምንም። ዳረን ቤንት ሲናገር ለእኔ እንግዲህ አርዳ ጉለር ለአርሰናል አይሆንም እላለሁ፣ ከቡድኑ ጋር አይጣጣምም። በጣም ጥሩ ተጫዋች ነው ብዬ አስባለሁ። በዩሮ ውስጥ አይቼዋለሁ። በጣም ጎበዝ ነበር። ነገር ግን ለምን ተጠባባቂ ተጫዋች ያመጣሉ? እዚህም መጥቶ ተጽዕኖ መፍጠር አይችልም እላለሁ። በሪያል ማድሪድ እድሎችን እያገኘ አይደለም። ወደ አርሰናል መምጣት ለተጫዋቹ የተሻለ አማራጭ ነው። ጉለር በ10 ቁጥር ቦታ ላይ ሲጫወት ማራኪ ተጫዋች ነው። ጥሩ ተጫዋች ነው። ነገር ግን ለአርሰናል አይሆንም። አርሰናሎች በጥር ለኦዴጋርድ ጥሩ ተጠባባቂ ያስፈልጋቸው ይሆናል። ነገር ግን በአርዳ ጉለር ዝውውር አልስማማም ሲል ነው ዳረን ቤንት ሀሳቡን የተናገረው። የኤልኤፍፒ ፕሬዝዳንት እጩ ኪሊያን ምባፔ ማንቸስተር ዩናይትድን መቀላቀል እንደነበረበት ያምናል። ኪሊያን ምባፔ በክረምት በነጻ የዝውውር መስኮት ከፓሪስ ሳን ዠርሜን ወደ ሪያል ማድሪድ መዘዋወሩ ያን ያክል ያልተጠበቀ አልነበረም። የፈረንሳይ አምበል እንግዲህ በ2022 ወደ ሳንቲያጎ ቤርናቢው ለማቅናት ተቃርቦ የነበረ ሲሆን በመጨረሻም በፓሪስ ሳን ዠርሜን ለተጨማሪ 2 ዓመታት ኮንትራት ማራዘሙን መርጧል። ሆኖም ሎስ ብላንኮቹ 2 ዓመት ኮንትራቱን እስኪጨርስ ታግሰውታል። ኤምባፔ እንግዲህ ከ2022 በኋላ በድጋሚ ወደ ስፔን እንደሚመጣ እምነቱ ነበራቸው። ኤምባፔ ሁሌም ለሪያል ማድሪድ መጫወት ህልም ነበረው። ያ ፍላጎቱ የፓሪስ ሳን ዠርሜን ኮንትራቱ ሲያልቅ እውን ሆኖ ነበር። ኤምባፔ ከሊቨርፑል ጋር ግንኙነት ቢኖረውም ሪያል ማድሪድ የፈረንሳዩን አምበል ማግኘት ግን ያን ያክል አላስቸግራቸውም። የሌኪፕ የቀድሞ ዋና ስራ አስፈጻሚና እንግዲህ በቅርቡ ደግሞ ፕሬዝደንት ውድድሩ በቪንሴንት ላብሩኒ የተሸነፈው ሲሪል ሊኔት የተባለ ሰው ኤምባፔ ወደ እንግሊዝ መሄድ ነበረበት፣ ነገር ግን ወደ ሊቨርፑል አይደለም ብሎ ነው የሚያምነው። እንግዲህ ለኤምባፔ በሪያል ማድሪድ በሜዳው ላይም ሆነ ከሜዳው ውጭ ህይወቱ ከባድ ጅምር ነበር። በግራ በኩል ለቪኒሲዮስ ጁኒየር ጋር የተደረገ ውድድር በቪኒሲዮስ ጁኒየር አሸናፊነት ተጠናቋል። የግራ መስመር ላይ ኤምባፔ አይጫወትም። ኤምባፔ በመሀል አጥቂ ቦታ ላይ መጫወት ለሱ ተስማሚ አይደለም። በዚህ ምክንያት ወደ ሳንቲያጎ ቤርናቢው ያደረገው ጉዞ ስሜታዊነት የጎደለው ሲል ነው ሊኔት የተናገረው። ኤምባፔ ወደ ውድቀት እያመራ ነው እያልኩ አይደለም፣ ነገር ግን በሱ ቦታ ቢያንስ እንደሱ ጥሩ ተጫዋች ወዳለበት ክለብ መቀላቀሉ ስህተት ነው። የኤምባፔ ዝውውር ለማድሪድ ምንም አይነት ትርጉም የለውም። ሙሉ የኳስ ሕይወቱን ያሳለፈው በግራ ክንፍ ነበር። በማድሪድ ቦታውን እንደማያገኝ እያወቀ መሄዱ ትልቅ ስህተት ነው። ሊኔት በመቀጠል ኤምባፔ መቀላቀል ነበረበት ብሎ ወደሚያምነው የፕሪሚየር ሊግ ክለብም እንግዲህ መሄድ ነበረበት ብሎ ያምናል። ወደ እንግሊዝ ሊሄድ ይችል ነበር ብዬ አስባለሁ። ነገር ግን ለእኔ ማንቸስተር ዩናይትድ እንዲሄድ ለማድረግ ሞክሬ ነበር። እዚያ ለሱ ጥሩ ቦታ፣ ጥሩ መጫወቻ ቦታ እንደሆነም አምናለው። ጥሩ ታሪክን መጻፍ ይችል ነበር ያለ ሲሆን እሱ እንግዲህ ሁሉም ነገር ያደረጉለት ሪያል ማድሪዶች የተለየ ነገር ሊያደርግላቸው እንደሚችል አይታየኝም። ወደ ማንቸስተር ዩናይትድ ቢሄድ ኖሮ ግን ጥሩ ደረጃ ላይ ይደርስ ነበር ወይም ደግሞ ጥሩ ተሰላፊነትን የሚያገኝ ነበር፣ በሚፈልገው ቦታም በደንብ መጫወት ይችል ነበር የሚል አይነት ሀሳብን ነው ይኸው ሰው ሀሳቡን የሰጠው። ሞው ሳላህ ከሊቨርፑል የኮንትራት ጥያቄ ገና አላገኘሁም ሲል ተናግሯል። ለሚቀጥለው ክረምት የበለጠ ወጥቼ ይሆናል ብሏል።
የፊት አጥቂው የአሁኑ እንግዲህ ውል በውድድር ዓመቱ መጨረሻ የሚጠናቀቅ ሲሆን የወደፊት ሕይወቱን በሊቨርፑል እርግጠኛ ያልሆነው ነው። ሳላ በ2017 ከሮማ ከመጣ በኋላ ለሊቨርፑል 367 ጨዋታዎችን አድርጎ 223 ጎሎችን ያስቆጠረ ሲሆን ሳላ ከጥር 1 ጀምሮ ከእንግሊዝ ክለብ ውጪ ካለ ቡድን ጋር የቅድመ ውል ስምምነት መፈረም ይችላል። በታህሳስ ወር ላይ ነን። እናም ደግሞ በክለቡ ለመቆየት እስካሁን ምንም አይነት ጥያቄዎችን አላገኘሁም። ምናልባትም ከቡድኑ ውጪ ነኝ ሲል ነው ለጋዜጠኞች የተናገረው። ሳላ ሲናገር በክለብ ውስጥ ለብዙ ዓመታት እንደቆየው ታውቃላችሁ። እንደዚህ አይነት ትልቅ ክለብ የለም። በመጨረሻ ግን የኮንትራት ጉዳይ በእጄ ውስጥ አይደለም። ቀደም ብዬ እንዳልኩ ታህሳስ ላይ ነን። እንግዲህ ስለ ወደፊት ህይወቴም እስካሁን ምንም ነገር አላገኘሁም ነው ያለው። ደጋፊዎችን ወዳቸዋለሁ፣ ደጋፊዎችም ይወዱኛል። ዞሮ ዞሮ የኮንትራት ጉዳይ በእጄ ወይም በደጋፊዎች እጅ ላይ አይደለም። በዚህ ደረጃ ደግሞ የቀረበለት ነገር አለመገኘቱ ቅር እንዳሰኘው ሲጠየቅም በእርግጥ አዎ፣ በቅርቡ ከእግር ኳስ አልገለልም። ስለዚህም እየተጫወትኩኝ ነው። በውድድር ዘመኑ ላይ አተኩሬ ነበር። በፕሪሚየር ሊግ እና በቻምፒየንስ ሊግ አሸናፊ ለመሆን እየጣርኩ ነው። ነገር ግን በዝምታቸው ቅር ብሎኛል። ነገር ግን የሚሆነውን እናያለን ሲል የተደመጠው። ለሊቨርፑል ቅርበት ያላቸው ምንጮች ሊቨርፑል ከሙሐመድ ሳላ ተወካይ ራሚ አባስ ጋር የተደረገው ውይይት አዎንታዊና አሁንም እንደቀጠለ ነው ይላሉ። የስፖርት ዳይሬክተሩ ሪቻርድ ሂውዝ በዚህ ዓመት መጀመሪያ ላይ የአምበሉ ቨርጂል ቫንዳይክንና የምክትል አምበሉን ትሬንት አሌክዛንደር አርኖልድን በሚቀጥለው ክረምት ኮንትራታቸው ማለቁን ተከትሎ ንግግሮች በተደጋጋሚ አድርገው ነበር። የሳላህ ዝም ማለቱ ግን አስገራሚ ነው። የሳላህ እድሜ፣ የሊቨርፑል ከፍተኛ ተከፋይ ተጫዋች መሆኑና ክለቡ ለወደፊት እቅድ ማውጣቱ ሁልጊዜም ፈጣን መፍትሄዎች የማይገኝለት ነበር። የ32 ዓመቱ ኮከብ ከቅርብ ዓመታት ወዲህ ወደ ሳዑዲ ፕሮሊግ ያመራል ሲባል ነበር። ሊቨርፑል በ2023 ከአልኢቲሃድ የቀረበላቸውን 150 ሚሊዮን ፓውንድ ጥያቄ ውድቅ ማድረጋቸውም ይታወሳል። ሳላ እንግዲህ ሲቀጥል ስለዚህ ነገር መናገር አልፈልግም። አሁን ትኩረቴ ከቡድኑ ጋር ነው። አሁንም ስራዬን በአግባቡ ሰራለሁ። ሁሌም ሰው እንግዲህ የኔን የስራ ምግባርም ማየት ይችላል ሲል የተደመጠው። የሳላ ምርጫ በአውሮፓ ከፍተኛ ደረጃ ላይ መቆየት ቢሆንም ምንም አይነት ደሞዝ የመቀነስ ግን ምልክት እያሳየ አይደለም። በእግር ኳስ ለመደሰት እየሞከርኩኝ ነው። እናም በተቻለ መጠን በከፍተኛ ደረጃ እጫወታለሁ። እኔ የምችለውን ሁሉ እያደረግኩኝ ነው። ምክንያቱም ይሄ እኔ ነኝ። እናም ሁሉም ደግሞ ለራሴና ለክለቡ ለመስጠትም እሞክራለሁ። ቀጥሎ የሚሆነውን ግን አብረን ነው የምናየው ሲል ነው መሐመድ ሳላህ ትናንትና ሀሳቡን ያጋራው። ባርሴሎና በቅርቡ ያሳየው ብቃት ለሃንስ ፍሊክ አሳሳቢ ሆኗል። ባርሴሎና በጥቅምት መጨረሻና በህዳር ወር መጀመሪያ ላይ በሰባት ተከታታይ ጨዋታዎች ነጥብ ጥሏል። እንግዲህ በሪያል ሶሴዳድ 1-0 ሲሸነፉ ከሴልታ ቪጎ ጋር 2-2 ተለያይተዋል። ላሚን ያማል በሁለቱም ጨዋታዎች ላይ መጫወት አልቻለም ነበር። በቻምፒየንስ ሊግ መክፈቻ በሞናኮ ከተሸነፈ በኋላ ባርሴሎና ባየር ሙኒክን 4-1 በማሸነፍ ሶስት ተከታታይ ጨዋታዎችን አሸንፈዋል። በግንቦት ኃላፊነቱን የወሰደው ሃንሲ ፍሊክ ወጣት ቡድናቸው እንግዲህ መከራን መቋቋም እንደሚችል መማር እንዳለበትና በብሬስት ጨዋታ ላይም የሚያመጣውን አዎንታዊ ውጤትም ጥሩ ጅምር እንደሚሆን የተናገሩት ሃንሲ ፍሊክ በጋዜጣዊ መግለጫቸው ላይ ሲናገሩ ዋናው ነገር ማሸነፍ ነው። እናም ለማክሰኞ ጨዋታ ትኩረታችንን እናደርጋለን። ስህተቶቹን ስለማስወገድ እንሰራለን። ይህ አስፈላጊ ነው። በኳስ የተሻሉ ማድረግ የምንችላቸው ብዙ ነገሮች አሉን። እናም ትኩረቱ ይህ ነው ሲልም ይደመጣል። ወጣት ቡድን አለን። በላሊጋ ውስጥ ትንሹ ቡድን ነን። ሁልጊዜም ቀላል ጉዞ የለንም። ተጫዋቾቹ ጥሩ እንደሆኑ፣ ጥራት እንዳላቸውና አንድ ላይ መጫወት እንዳለባቸው ማወቅ አስፈላጊ ነገር ነው። እኛ ልናስተምራቸው እንፈልጋለን። እናም ሁልጊዜም አዎንታዊ በሆነ መልኩም አስበዋለሁ ሲል ተደምጧል። ይሄኛው ወጣት ቡድን ነው። በውድድር ዘመኑ ደግሞ አንዳንድ መገለጫዎች እንግዲህ ማስተናገዱ የተለመደ ነው። መንገጫገጮችን ለእኔ ዋናው ነገር የነሱ መማር ነው። ሃንሲ ፍሊክ አክሎም እንግዲህ ላሚን ያማል ምን ያክል ጎበዝ እንደሆነና በሜዳ ውስጥም ጥራት ያለው ተጫዋች እንዴት እንደሆነ ሁላችንም እናውቃለን። በጨዋታ ላይ እንደሚኖረውም እናውቃለን። ይሄ የሚያመልጠው የመጨረሻ ጨዋታ እንደሚሆን አስባለሁ። እናም ተስፋ አደርጋለሁ፣ ምክንያቱም ሰኞ በጣም ጥሩ ነበር በልምምድ ላይ፣ ነገር ግን መጠበቅ አለብን። ቅዳሜ ወደ ቡድኑ እንደሚመለስም ተስፋ አደርጋለሁ። ተጠባባቂ ወንበር ላይም እናየዋለን ሲል ነው ሀሳቡን የሰጠው ሃንሲ ፍሊክ። ፔፕ ጓርዲዮላ በማንቸስተር ሲቲ አስከፊ ጉዞ ያልተገረመው ለምን እንደሆነ ተናግሯል። ፔፕ ጋርዲዮላ በማንቸስተር ሲቲ ወቅታዊ ችግር እንዳልገረመው ተናግሯል። ሲቲ በጋርዲዮላ ብዙ ስኬትን ያሳየ ሲሆን የረጅም ጊዜ የድል ጉዞዎችንም ተላምዷል። ሆኖም ግን ሲቲ በሁሉም ውድድሮች ባደረጋቸው ያለፉት አምስት ጨዋታዎች ሽንፈትን አስተናግዶ አግራሞትን ፈጥሮ ነበር። ሲቲ በቶትንሃም፣ ብራይተን፣ ስፖርቲንግ ሊዝበን፣ ቦርንመዝ የተሸነፈ ሲሆን በካራባው ካፕም በቶትንሃም ሌላ ሽንፈት አስተናግዷል። በጋርዲዮላ እንግዲህ ሲቲ በተወሰነ ደረጃ አስቸጋሪ ጊዜን ማሳለፉ የማይቀር መሆኑን ገልጿል። ዘሚረር እንደዘገበው ከሆነ ጋርዲዮላም እንዲህ ብሏል። ለአመታት እንዲህ ሆነን አናውቅም፣ ነገር ግን ይዋሊደር እንጂ መከሰት ነበረበት ብዬ ቀደም ብዬ ተናግሬ ነበር። እንደገና ወደ አሸናፊነት እንደምንመለስ አምናለሁ። ለሽንፈቶቻችንም ትንሽ ምክንያቶች አሉኝ። ከውድድር ዓመቱ መጀመሪያ ጀምሮ እየተሳሳቱ የሚሄዱ ትንንሽ ነገሮች እየባሱ ነው። አሁንም መጋፈጥ አለብን። ተጫዋቾቼን አምናቸዋለሁ። ጥሩን ነገርም መስጠት ይቀጥላሉ።
ጋርዲዮላ አሁን ሲቲ ወደ አሸናፊነት ጎዳና እንዲመለስ መርዳት ግዴታ እንደሆነ ተናግሯል። ብዙ ጊዜ ጠቃሚ ጨዋታዎችን እንደምናሸነፍ እንግዲህ እንደምንሸነፍ አንጠብቅም ነበር፣ ነገር ግን ተከስቷል። እናም ወደ አሸናፊነት ለመመለስ መንገድ መፈለግ አለብን። መሸነፍ ስንጀምር ተጫዋቾቼ ወደ አሸናፊነት መንገድ መመለሻ መንገድም መፈለግ አለብን። እንግዲህ ይህንን ነገር ለማድረግም ደግሞ በሚኖሩን ጨዋታዎች ላይ እንግዲህ ተለውጠን እንመጣለን የሚል አይነት ሀሳብን ነው ፔፕ ጓርዲዮላ ሀሳቡን የሰጠው። ዛሬ ደግሞ የአውሮፓ ቻምፒየንስ ሊግ ጨዋታቸውን ከፌይኖርድ ሮተርዳም ጋር ያደርጋሉ። በዚሁ እንግዲህ የአውሮፓ ቻምፒየንስ ሊግ ዛሬ የሚደረጉ ጨዋታዎችን እንግለጽላችሁ። ያንግ ቦይስ ከአታላንታ ጋር ይጫወታል። ማንቸስተር ሲቲ እንዳልኳችሁ ከፌይኖርድ ጋር ነው ዛሬ ጨዋታውን የሚያደርገው። በሜዳው ኢቲሃድ ነው የሚጫወተው። ምሽት 5 ሰዓት ላይ የሚደረግ ነው። ስፖርቲንግ ሊዝበን በሜዳው ከአርሰናል ጋር ምሽት 5 ሰዓት ላይ እንዲሁ ይጫወታል። ባየር ሙኒክ ከፓሪስ ሳን ዠርሜን፣ ባየር ሌቨርኩሰን ከአርቢ ሳልዝበርግ፣ ኢንተር ሚላን ከአርቢ ላይፕዚግ እንዲሁ ባርሴሎና ደግሞ ከብረስት ጋር እነዚህ 5 ሰዓት ላይ የሚደረጉ ጨዋታዎች ናቸው በአጠቃላይ የጠቀስኳቸው። ምሽት 2 ሰዓት ከ45 ላይ ደግሞ ስፓርታ ፕራግና አትሌቲኮ ማድሪድ፣ ኤሲ ሚላን እና ስሎቫን ብራቲስላቫ ዛሬ የሚያደርጓቸው የአውሮፓ ቻምፒየንስ ሊግ የአምስተኛ ዙር ጨዋታዎች ናቸው። እንግዲህ ዛሬ የሚደረጉት እነዚህ ናቸው። ውድ ቤተሰቦቻችን ስላደመጣችሁን ከልብ አድርገን አመሰገንን። በነገው የምሳ ሰዓት የስፖርት የመረጃ ሰዓታችን በሌሎች ስፖርታዊ ጉዳዮች በሌሎች የዝውውር አምዶቻችን ተመልሰን እንመጣለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። ስላደመጣችሁኝም ከልብ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው። መልካም ጊዜ ይሆንላችሁ።